በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር ሊቀ ልሳናት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ እንግዲህ ይህንን ቃል የምትሰሙ ሁላችሁ የእግዚአብሔር ቤተሰቦች፣ አሁን ያለንበት ቦታ፣ የምንገኝበት ቦታ ከአዲስ አበባ 35 ኪሎ ሜትር በሰሜን ሸዋ ሰላሌ ሀገረ ስብከት አካባቢ የምትገኘው ቆሬሮባ የምትባል ቅዱስ ቦታ፣ ቅዱስ ሐዋርያው ሰማዕቱ ቅዱስ አግናጢዎስ ያለበት ቦታ፣ በዚህ ቦታ ላይ ቅዱስ አግናጢዎስ ለመጀመሪያ ጊዜ በኢትዮጵያ የተተከለው ታላቁ ሐዋርያው ቅዱስ አግናጢዎስ ነው። በዚህ ቦታ እንገኛለን። ይህ ቦታ እንግዲህ እንደምትመለከቱት ቅዱስ አግናጢዎስ ታሪኩ ሰፋ ያለ ታሪክ አለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የታቀፈው እንደ በዛ ክርስቶስ በሚያስተምርበት ጊዜ እንዲህ ሕፃን ካልሆናችሁ ብሎ ሕፃን አድርጎ የታቀፈው ሐዋርያ ነውና ይህ ነው ያለው ታሪኩ ይህ ነው። ግን ታሪኩን ተምናበዛባችሁ ያለንን ችግርና ያለንበትን ቦታ እንደነገርኳችሁ መጠን እኔ የደብሩ አስተዳዳሪ እንደመሆኔ መጠን በጣም ችግር አለበት። እንደምትመለከቱት ቤተክርስቲያን ጀምረናል። ቅድሚያ አንዲት እናት ማመስገን እፈልጋለሁ። በዚህ አጋጣሚ ለመጀመሪያ ይህንን ሰማዕት፣ ይህንን ሐዋርያ የመጀመሪያ በኢትዮጵያ እንዲተከል ያደረጉ፣ ብዙ አስተዋጽኦ ያደረጉ እናታችን ወይዘሮ ዘውዴ በክርስትና ስማቸው ወለተ ስላሴ ይባላሉ። ብዙ አስተዋጽኦ አድርገዋል። ለዚህ ሰማዕት ተጋድለዋል ማለት ይቻላል። የዚህ ሰማዕት ፍቅሩ ገብቷቸው የተማሩ እናት ነበሩና እንደመሆናቸው መጠን ብዙ አስተዋጽኦ አድርገዋል። ይህን ሰማዕት እንዲተከል ያደረጉ እናት ናቸው። እሳቸው ግን በምን ምክንያት እንደሆነ አናቅም። ለ5 ለ10 ዓመት ያህል በጣም ብዙ አስተዋጽኦ አድርገዋል። ከዛ በኋላ ግን እግዚአብሔር ሳይፈቅድ ቀርቶ መቼም ብዙ ቦታም ቤተክርስቲያን ይሰራሉ። ከ20 ከ30 በላይ ቤተክርስቲያን እንደተከሉ በጠረፉ፣ በወለጋ፣ በተለያየ ቦታ ብዙ ቤተክርስቲያን ተክለዋል። እንግዲህ በዛ ምክንያት እሳቸው አሁን ወደ ኋላ ብለውብን ቤተክርስቲያኑ ተጀምሮ ቀርቷል። እንደምታዩዋቸው ካህናቶቹ የሚያገለግሉት ካህናት በነፃ ማለት ይቻላል፣ በደሞዝ ሳይሆን በነፃ ነው የሚያገለግሉት ማለት ይቻላል። እና ችግራችን ምንድን ነው? አንደኛ የካህናት ደሞዝ ነው። መቼም ህንፃ እግዚአብሔር ይቅደም ነው የሚለው። ከህንፃ ዋናው ህንፃ እግዚአብሔር ሰው ነው የሚቀድመውና እነዚህ ካህናቶች ልጆች አሏቸው፣ ትዳር አለ፣ ቤት ኪራይ ነው የሚኖሩት። ትራንስፖርት እየከፈሉ፣ አንደኛ ተጫንጮ፣ አንደኛ ከሱሉልታ ነው የሚመጡት። ትራንስፖርት እየከፈሉ ደሞዝ የምንከፍላቸው 1200 ብር ነው። ለአንድ ቄስ 1200 ብር። ልጅ ያለው፣ ሚስት አለው፣ ትራንስፖርት አለ። ይህን እንግዲህ ተመልከቱት የእግዚአብሔር ቤተሰቦች። ለዲያቆናት ደግሞ 800 ብር እንከፍላለን። እንግዲህ ይህንን ለመክፈል በጣም ተቸግረን ያለ ነው። የእግዚአብሔር ቤተሰቦች፣ እንደምትመለከቱት ቦታው ምንም ነገር የለውም። ህዝበ ክርስቲያኑም ገና አልተረዳውም። አግናጢዎስ ማለት ምን ማለት እንደሆነ ስላልተረዳው፣ እንግዲህ አግናጢዎስ ማለት ምጥው ለአንበሳ የተሰጠ ሐዋርያ ነው። ብዙ ተጋድሎ ያደረገ ነውና አልተረዱትም። ወደዚህም ክብረ በዓል ለመምጣት ምክንያቱም ታሪኩን ካልተረዱት በኢትዮጵያ ለመጀመሪያ ጊዜ እንደመሆኑ መጠን ለመጀመሪያ የተተከለ ሐዋርያ ነውና ታሪኩም ስላልገባቸው፣ እርግጥ በዓሉ ታኅሳስ 24 ቀን እረፍቱ ነው። ግንቦት 24 ደግሞ ቅዳሴ ቤቱ ይከበራል። እንግዲህ ይህ ሐዋርያ በዚህ በዓል የእግዚአብሔር ሰዎች እንደምትመለከቱት ታቦት ሲነግስ ነው የእግዚአብሔር የኢትዮጵያ ክርስቲያንም ወደ ቤተክርስቲያን የሚመጣው። ይህ በዚህ ሐዋርያ ላይ ምንድነው ችግራችን? ታቦት አንድ ታቦት ስለነበረ አሁን ግን ከሐምሌ 19 2013 ጀምረን ቅዱስ ገብርኤልን ደባል አድርገናል። ስለዚህ የቅዱስ ገብርኤልና የቅዱስ አግናጢዎስ ወዳጆች የሆናችሁ ችግራችን ተመልክታችሁ፣ ችግራችን የካህናት ደሞዝ ነው። አንደኛ መጀመሪያ አንገብጋቢው ስራችን የካህናት ደሞዝ ነው። ምክንያቱም 3 ወር 4 ወር እየቆዩ ነው የምንከፍላቸው ይችኑ 1200 ብሯን ማለት ነው። ስለዚህ አንደኛ ችግራችን ይሄ ነው። ሁለተኛ እንደምትመለከቱት ይህን ቤተክርስቲያን እናታችን ጀምረው ወይዘሮ ዘውዴ በክርስትና ስማቸው ወለተ ስላሴ ጀምረው ቆሟል ማለት ይቻላል። እና ሲቆም ይህ ቤተክርስቲያን አንድ ዓመት ያህል አስቆጠረ ከቆመ ማለት ነው። ብዙ ነገር ይጎለዋል። ምን ይጎለዋል? መስኮት የለም፣ መዝጊያው የለም። እንደገና ወደ ተውስጥ ያለው ነገር ብዙ ነገሮች የሚያስፈልጉት ነገር እንደመሆኑ ይህን ቤተክርስቲያንም ወደ ቤተ መቅደሱ እንዲገለገል እንድታደርጉልን በቅዱስ አግናጢዎስና በመልአኩ በቅዱስ ገብርኤል ስም እንጠይቃቸዋለን። የእግዚአብሔር ቤተሰቦች።
እሺ፣ በመላው ዓለም ያላቸው የተዋሕዶ ልጆች እንግዲህ የቤተ ክርስቲያንን ጥሪ ተቀብለን ቅድም አባታችን እንዳሉት ከአዲስ አበባ 35 ኪሎ ሜትር በሱሉልታና በጫንጮ መሀል ነው ያለነው። ነገር ግን ቤተ ክርስቲያኑ የተተከለው አንደኛ መልአከ ምሕረት እንዳሉት ቤተክርስቲያኑ የተተከለው በቅዱስ አግናጢዮስ ስም ስለሆነ አግናጢዮስ ማን ነው? ምንድን ነው? በቤተክርስቲያናችን ምን አይነት ታሪክ አለው? በመጽሐፍ ቅዱስ ምን አይነት ታሪክ አለው? የሚለውን ብዙ ሰው ስለማያውቀው ሊያግዝ ሊረዳ አልቻለም። በዚህም ቦታ መጥቶ የመቅደሱን አገልግሎት ስጋው ደግሞ ለመቀበል የሚሆን ለማስቀደስ፣ ለመሳተፍ፣ ለበረከት የሚመጣ ሕዝብ የለም። እንደምታዩት ጭር ያለ ቦታ ላይ ነው ያለው። ያሉትም ጥቂት ምእመናን ናቸው በዚህ ቦታ ላይ ያሉት። እነሱም ደካሞች፣ ምንም የሌላቸው ከእጅ ወደ አፍ ኑሯቸውን ያደረጉ ናቸውና አባቶችን በእውነት በመገንዘብና በማሰብ በእውነት ሁላችንም እንድናግዛቸው እንድንረዳቸው ያስፈልጋል። እስቲ አንድ አባት ከሰበካ ጉባኤ ደግሞ እሳቸውን እንጠይቃለን። ስሞትንና በምን ስራ ላይ እንደተሳተፉ ከመቼ ጀምሮ እንዳሉ ቢገልጡልን ደስ ይለኛል። ጠጋ ይበሉ።
ስሜ አስፋው መኮንን እባላለሁኝ። የቤተ ክርስቲያኒቱ ሂሳብ ሹም ነኝ። ለ4 ዓመት ያህል በዚህ ቤተ ክርስቲያን እያገለገልኩ ነው ያለሁት። ይኸውም ከ2009 ዓመተ ምህረት ጀምሮ ማለት ነው። ትልቁ የዚህ ቤተ ክርስቲያን ችግር የካህናትን ደሞዝ መክፈል ነው። ሂሳብ ሹም እንደመሆኔ መጠን ያለን ወርሃዊ ገቢያችን በጣም ከእጅ ወደ በጣም አነስተኛ ስለሆነ የአካባቢውም ሰዎች የሰበካ ጉባኤውንም በስነ ስርዓት ስለማይከፍሉልን ከወር እስከ ወር የካህናቱን ደሞዝ ለመሸፈን በጣም እየተቸገርን ነው ያለነው። ስለዚህ ትልቁ ችግራችን በፊት እንኳን የጥበቃ ደሞዝ ወይዘሮ ዘውዴ ይሸፍኑልን ነበር አልፎ አልፎ። እሳቸው ካቆሙበት ጊዜ ጀምሮ በጣም እየተቸገርን ነው ያለው። የካህናቱ ደሞዝ ለዚሁም ከእጅ ወደ አፍ ነች። ያችንም ለካህን የምንከፍላትን 1200 ብርና ለዲያቆን የምንከፍለውን 800 ብር አሁን መሸፈን የማንችልበት ደረጃ ላይ ስለምንገኝ በዓለም አካባቢ የምትገኙ የክርስቲያን እምነት ተከታዮች ችግራችንን ተመልክታችሁልን በተቻለ መጠን እንድትረዱን በሰማዕቱ ስም እንጠይቃለን።
እሺ አባታችን እናመሰግናለን። እንዲሁም መላከ ምሕረት እንግዲህ ያለሁት ቅድም እንዳልኳችሁ በሰሜን ሸዋ ሰላሌ ሀገረ ስብከት በጫንጮና በሱሉልታ መሀል ነው ያለሁትኝ። ከአዲስ አበባ 35 ኪሎ ሜትር አካባቢ ነው ያለሁትኝ። እባካችሁ ይህንን ቦታ በኋላ አስጎበኛችኋለሁ፣ ቤተክርስቲያኑ ምን ይመስላል የሚለው። ስለዚህ የባንክ አካውንት ነግራችኋለሁ። በዚህ አካውንት ሁላችሁም የተዋሕዶ ልጆች በመላው ዓለም የምትገኙ ይህንን ቤተክርስቲያን እንድታግዙ፣ እንድትረዱ፣ ካህናት በዚህ እንዲቆዩ፣ አገልግሎቱ እንዲቀጥል፣ የእግዚአብሔር ስም እንዲጠራ፣ በዚህ ቦታ ላይ አምልኮ እንዲፈጸም፣ ቅዱሳን ሰማዕታት፣ ጻድቃን፣ እመቤታችን እንድትከብርበት የኛ የሁላችንም እገዛ ያስፈልጋልና በዚህ የዳሽን ባንክ ሂሳብ ቁጥር ሁላችሁም የምትችሉትን ከ100 ብር ጀምሮ ከ10 ብር ጀምሮ ሁላችሁም እንድታግዙ እንድትረዱ በእግዚአብሔር ስም አደራ እላለሁ። በዚህ አጋጣሚ እኔ ቃል ምገባላችሁ እየተመላለስን እንደዚሁ ቦታውን የሚያግዙ ሰዎች ይዘን እየመጣን ቦታውን እንዲረዳ እናደርጋለን። ለጊዜው እኔ 2000 ብር አስገባለሁ በአካውንቱ። ሁላችንም ይሄን ካደረግን በወር ምናልባት 12 13 ሺህ ብር ቢሆን ነው ወራዊ ደሞዛቸው። ይሄን እንድንሸፍን እኔ አንዱን አገልጋይ መሸፈን ከቻልኩ ሌሎቻችሁ 1000 ብርም 500 ብርም እያወጣን ቤተክርስቲያን እንድናግዝ በዚህ አጋጣሚ ለማሳሰብ ፈልጋለሁ። ዳሽን ባንክ ሂሳብ ቁጥር 50 92 00 50 15 00 1። እደግመዋለሁ። በዳሽን ባንክ ሂሳብ ቁጥር 50 92 00 50 15 00 1 ስታስገቡ የደብሩ የሂሳብ ቁጥር ነው፣ አግናጢዮስ ቤተክርስቲያን ብላችሁ ካስገባችሁ ገንዘቡ በትክክል ይደርሳችኋል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህንን ቦታ ለማገዝ ሁላችንም መረባረብ አለብን። ሁላችንም መተባበር አለብን። የእግዚአብሔር አገልግሎት ወይም ደግሞ ስመ እግዚአብሔርን የሚያገለግሉ ካህናት በዚህ ቦታ እንዲቀጥሉና በእውነት ትልቁን አገልግሎት ከፍ ለማድረግ የኛ እገዛ ያስፈልጋቸዋል። እግዚአብሔር ከሁላችን ጋር ይሁን። አሁን እየዞርን እንጎበኛለን። ወንድማችን ቀረጻውን ያከናውናል። እንቀጥላለን። ወደዚህ ጠጋ በል ወንድማችን። በትክክል የሁላችንም እየገባ መሆኑን ታረጋግጣለህ። ድምፁ ወደ እኔ እንዲገባ ምናልባት በዚህኛው በኩል ብትሆን ድምፁ ይሰማል። በዚህኛው በኩል ሁንልን። እሺ የእግዚአብሔር ልጆች፣ ይኸው እንደምታዩት ይሄ ቤተ መቅደስ መስኮት የለውም።
ጣራው ተሸፍኗል። ወደዚህ ወደዚህ አድርግልኝ። ኮርኒስ አልተሰራለትም። ይሄ አዲስ የተጀመረው ነው። በነበረው መቃኞ ላይ ወይም አገልግሎት በሚሰጠው ቦታ ላይ የተጀመረ ህንጻ ቤተክርስቲያን ነው። ይሄም ቆሟል። እንኳን ህንጻ ቤተክርስቲያን አይደለም የካህናቱ ደሞዝ እየተከፈለ እንዳልሆነ ከአባቶችም ሰምተናል። በእውነት እንደምታዩቸው እነዚህ ካህናት ደሞዝ በማጣት ግን ቤተ እግዚአብሔርን ከማገልገል ወደ ኋላ ያላሉ ካህናት ናቸው። በእውነት እነዚህ ሰማዕትነት ከሰማዕቱ የተማሩትን እነሱ በህይወታቸው እየተገበሩ ያሉበት ሁኔታ ነው። ቤተክርስቲያኑ ተጀምሮ ከመቆሙ የተነሳ እንደምታዩት እዚህ ጋር crack እያደረገ ነው፣ እየተሰነጣጠቀ ነው ያለው። ስለዚህ የእኛን እገዛ ይፈልጋል፣ የእኛን እርዳታ ይፈልጋል። እንግዲህ ይህን ለማድረግ እግዚአብሔር ይርዳን። ወደዛ እንሄዳለን። ወንድማችን ወደፊት ትሄዳለን። ይሄው እዚህም አሁን ቤተክርስቲያኑ ተሸፍኖ ያለው በሩ ነው። ይሄ የቤተክርስቲያኑ በር ነው ይመስለኛል። የምስራቅ በር ነው፣ ሰሜን በር ነው። አዎ፣ በዚህ በኩል እንግዲህ ቆርቆሮ አለ፣ በእንጨት ተሸፍኗል። ወደ እኔ አድርገው ተሸፍኖ ነው ያለው። ይሄንን በር መሸፈን የምትችሉ የአንድ በር ዋጋ ሂሳቡን ከጠየቃችሁ እንነግራችኋለን። የዚህን የበር ዋጋ መሸፈን ትችላላችሁ። የኮርኒሱ መሸፈን ትችላላችሁ። የተለያዩ ነገሮች አገልግሎቶቹን መሸፈን የምትችሉበትን ነገር ከደወላችሁ ልንነግራችኋለን። አሁን በተነገራችሁ የዳሽን ባንክ የሂሳብ ቁጥር እንድታስገቡ በእግዚአብሔር ስም አደራ እንላለን። ይሄ የምታዩት እዚህ ጋር ቤተልሔም ነው። ቤተልሔሙን እንደምታዩት በኢትዮጵያ ባንዲራ ከላይ ያሸበረቀ ጉልላት ያለው ይመስላል። ነገር ግን ከስር እንደሚያፈስ ቅድም አባታችን ነግረውናል። እስቲ አጠር አድርገው አንድ ደቂቃ በማይሞላ መልእክት ለሕዝበ ክርስቲያኑ ያስረዱልናል። ቤተልሔሙ ምንድን ነው ችግሩ?
የቤተልሔሙ ችግር እንግዲህ በክረምት በሆነ ሰዓት ጥግን የሰራናት ስራዋ ስለሆነ የሰራናት ዝናብ ይገባብናል። ችግሩ የዝናብ እየገባ እንትን መጠቀም አልቻልንም፣ መገልገል አልቻልንም። ስለዚህ ምን ያስፈልገናል? ያችን በሲሚንቶ ለማውጣት ሲሚንቶ ያስፈልገናል። ደግሞ አንዳንድ ማቴሪያሎች ያስፈልጋሉ።
ሲሚንቶ፣ አሸዋ፣
አሸዋ፣ ሲሚንቶ፣ የተለያዩ ማቴሪያሎች ያስፈልጉናል ማለት ነው። እሷን ለማስተካከል፣ ቤተልሔሟን ለማስተካከል። እንግዲህ ቤተልሔም ክርስቶስ የተወለደበት እንደሆነ ሁላችሁም ታውቃላችሁ። ዋናው የክርስቶስና ስጋ ደም የሚዘጋጅበት ቤተልሔም ነውና እሷንም የሚረዳን ካለ ለብቻዋ ራሱ ብትሰራ እንጠይቃለን ማለት ነው፣ የሚችልልን ካለ።
እሺ፣ እንግዲህ አባታችን እንደነገሯቸው ቤተልሔሟ ይህች ናት። ዋናው ከቤተልሔም ነው አባቶቻችን ስርዓቱን የሚጀምሩትና ወደ ቤተ መቅደስ የሚገቡት በዚች በር ነው። በዚች በር ነው። የድሮዋ ወይም ደግሞ አሁን አገልግሎትም እየተሰጠ ያለባት ቤተክርስቲያኗ ይህች ናት። በሷ ላይ ነው አስፋፍተው ቤተክርስቲያኗን እየሰሩ ያሉት እና ይሄንን ተገንዝበን ሁላችንም እንድናግዛቸው ነው። በዚህ ውስጥ በእርግጥ አገልግሎቱ አልተቋረጠም። ነገር ግን እኛ መርዳት ማገዝ ካልቻለን አገልግሎቱ መቆሙ አይቀርም። ብዙ ካህናት ነበሩ፣ ጥለው ሄደዋል። ብዙ አስተዳዳሪዎች ነበሩ፣ ቦታው ላይ መቆየት ስላልቻሉ ሄደዋል። ምክንያቱም የሚበሉት የሚጠጡት የሚያግዛቸው ሰው ከሌለ ቦታው የአውሬ መጫወቻ ነው የሚሆነው። ስለዚህ ሁላችንም ይሄንን ማገዝ ከቻልን ቤተክርስቲያኗን አገልግሎቱ ማስቀጠል እንችላለን ማለት ነው። ይሄ ነው አሁንም አገልግሎቱ እየተሰጠ ያለበት ቤተክርስቲያን። ይሄ የካህናቱ መግቢያ በር ነው። ከዚህ ከመቅደሱ በዚህኛው በኩል የምታየው የተጀመረው ቤተክርስቲያን ነው። ከዚህ ጀምሮ የተጀመረ ቤተክርስቲያን ነው፣ እየተስፋፋ የመጣ ነው። ይኸው መስኮት የለውም እንደምታዩት ተጀምሮ ቆሟል ለረጅም ጊዜ። እንዳልነው ለካህናቱ ደሞዝም መክፈል የማይቻልበት ደረጃ ስለደረሰ ማለት ነው። ስለዚህ በመላው ዓለም ያላችሁ አንድ መስኮት ነው እችላለሁ፣ አንድ በር ነው እችላለሁ፣ አሸዋ ሲሚንቶ ማቅረብ እችላለሁ ብላችሁ ቃል መግባት ትችላላችሁ። ይህንን post በምናደርግላችሁ ጊዜ ቃላችሁን ጠብቃችሁ እንድታደርጉልን ነው። ወደዚህ እንገባለን። ካህናቱ አስቀድማለሁ፣ ግቡ። ወደ ዋናው ቤተክርስቲያን ነው የምንገባው። ገና እየተሰራ ያለው ነው ይሄ። እንግዲህ ይሄ ዋናው ቤተክርስቲያን ነው። ይሄ በቢጫ color የተቀባው ዋናው ቤተ መቅደስ ነው። በዚህኛው ማስፋፊያ የተደረገው ደግሞ አዲስ እየተሰራ ያለው ቤተክርስቲያን ነው፣ ወይም ደግሞ ማስፋፊያው ነው ማለት ነው። ስለዚህ እንደምታየው መስኮት የለውም፣ በር የለውም፣ ገና ነው። የ finishing ስራ በብዛት ይቀረዋል። ጣራው እንደምታዩት ደግሞ ኮርኒስ የለውም። ስለዚህ የተለያዩ መብራቶች ያስፈልጋሉ። ለ finishing ስራ ብዙ ነገር ያስፈልጋልና በዚህ እንድትሳተፉ ነው። ነገር ግን አገልግሎቱ እየተሰጠ ያለው እዚህ ነው። በመጨረሻ እንግዲህ ምናልባት የተማጽኖ ሀሳብ አባታችን እንዲናገሩ፣ ምክንያቱም ባለፈው ቀጥረው ሲነግሩኝ በእንባ ጭምር ነው። ምክንያቱም አንዳንድ ጊዜ የፊት የሚወርደውን እንባችን ብቻ የውስጥ እንባ አለ፣ ለቅሶ አለ። በጣም አዝነውና ተክዘው ስለነበረ ይሄን ለማገዝ ነው እኔ ከአዲስ አበባ የመጣሁትና እባካችሁ እያሉ ነው ያሉት። በመላው ዓለም የምትገኙ የተዋሕዶ ልጆች፣ ቤተክርስቲያንን የምትወዱ፣ ቅዱሱን አባት አግናጤዎስን የምትወዱ፣ የመጀመሪያው ታላቁ ቦታ ሆኖ በዚህ ቦታ ላይ ቅዱሱ አባት እየተመሰገነ ያለበት ቦታ ነው። እስቲ ለመላው ዓለም ላሉት ለክርስቲያኖች መልእክት ያስተላልፉ።
እንግዲህ በመላው ዓለም የምትገኙ የቤተ ክርስቲያን ወዳጆች፣ እኔ ወንድሜን ሊቀ ልሳናትን በእውነት በጣም በጣም አድርጌ አስቸግሬዋለሁኝ። ምክንያቱም ያስቸገርኩበት ምክንያት ምንድን ነው? ቤተ ክርስቲያኑ ከመዘጋቷ በፊት ብዬ ነው። ቤተ ክርስቲያኗ ታትዘጋ ድረስልን ያልኩትና እሱም እግዚአብሔር ይስጠው። በመላው ዓለም የሚኖሩትን መቼም ታውቁታላችሁ። ሊቀ ልሳናት በድምፁ የሚታወቅ ታላቅ ዘማሪ ወንድማችን ነውና በእውነት እሱን ለማግኘት ያደረግኩት ጥረት የለኝም። እግዚአብሔር ፈቅዶ ደግሞ ቅዱስ አግናጤዎስ ፈቃዱ ሆኖ እዚህ ድረስ መጥቶ ይህንን ተጋድሎ አድርጎልናል። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ቤተክርስቲያኑ አይዘጋብን። በቅዱስ አግናጤዎስ ስም ነው የምጠይቃችሁ። አሁንም መልሼ እጠይቃችኋለሁ። የቤተክርስቲያን መዘጋቱ አይቀርም። ከ2 ወር ከ3 ወር በኋላ ይዘጋል ማለት ይቻላል። ምክንያቱም አገልጋዮቹ ተሄዱ ማንም ሊቀጠር አይችልም። ቅድም እንደተባለው ብዙ አገልጋዮች ነበሩ። ሻል ወዳለበት ደሞዝ ወደሚያገኙበት ቦታ ሄደዋል። ሌሎቹ ግን እንደምታዩቸው የምትመለከቷቸው ካህናት መስዋዕትነት እየከፈሉ ነው። በ1200 ብር ደሞዝ መስዋዕትነት እየከፈሉ ያሉት ነውና የእግዚአብሔር ቤተሰቦች እንደ በቅዱስ አግናጤዎስ ነው የምላቸው፣ በዓለም የምትኖሩ ይህንን አስተዋጽኦ አድርጋችሁልን ቤተክርስቲያኑ እንዳይዘጋብን የተኩላ መጫወቻ እንዳይሆን። ብዙ አሁን በታይ ብንመለከት ወደ ታች አሁን ግማሻቸው ሃይማኖታቸውን እየቀየሩ ነው ያሉት። ምክንያቱም አገልጋይ ከጠፋ፣ ካህናት ከጠፋ፣ ናዛዚ ከጠፋ ይበተናልና ለአውሬ እንዳይዳረጉብን ሕዝበ ክርስቲያኑንም እንድታደጉልን ካህናቶቹ እንዳይሄዱብን በዓለም የምትኖሩ ክርስቲያኖች እንድትረዱን በቅዱስ አግናጤዎስ ስም ጠይቃቸዋለሁ።
ስለዚህ አንድ ላይ እንላለን። በመላው ዓለም ያላችሁ በሉ ሁላችሁ
በመላው ዓለም ያላችሁ የተዋሕዶ ልጆች
የተዋሕዶ ልጆች ቤተክርስቲያናችን እንዳይዘጋ
ቤተክርስቲያናችን እንዳይዘጋ በእግዚአብሔር ስም እንድታግዙን እንለምናለን።
በእግዚአብሔር ስም እንድታግዙን እንለምናለን። ስለምታደርጉልን ነገር ሁሉ
ስለምታደርጉልን ነገር ሁሉ በጻድቁ በቅዱሱ በሰማዕቱ በአግናጤዎስ ስም እንማጸናለን፣ እንለምናለን፣ እናመሰግናለን።
በጻድቁ በቅዱሱ በሰማዕቱ በአግናጤዎስ ስም እንማጸናለን፣ እንለምናለን፣ እናመሰግናለን።
እንግዲህ የእግዚአብሔር ቤተሰቦች አሁን የምንገለገልባት ቤተ መቅደሳችን ይቺ ናት። አሁን የምታዩት ማለት ነው። እንግዲህ በመቀጠል ይኸው ቅዱስ አግናጤዎስ ሐዋርያው ለአንበሳ የተሰጠ አንበሶች በሮም አደባባይ በሮም ስቴዲየም ውስጥ ለአንበሳ የተሰጠ ማለት ነው። ቅዱስ አግናጤዎስ ስዕሉ ይህን ይመስላል። ይህኛው ቅዱስ ፖሊካርበስ ሐዋርያ ነው። ከቅዱስ አግናጤዎስ ጋር ብዙ ተጋድሎ የተጋደለ በእሳት ሰማዕትነት የተቀበለ በዛው በሮም ውስጥ በሮም አደባባይ ትራጃን የሚባለው ንጉስ ለእሳት እንደተሰጠ የሚያመለክት የቅዱስ ፖሊካርበስ ማለት ነው። ለቅዱስ አግናጤዎስ በጣም ጓደኛውና አብሮት ብዙ ሰማዕትነት የተቀበለ ሐዋርያ ነው ማለት ነው።
በጣም ጥሩ። እንግዲህ አሁን ያሉባት ቤተ መቅደስ ይህችን ትመስላለች። በዚች ውስጥ ነው እንግዲህ ስፋቷን ላሳያችሁ። አሁን ያሉበትን የሚገለገሉበት ይሄን ይመስላል። መብራት ካለ ይሄኛው ይብራ። ይሄኛው መቅደስ ነው። ቅኔ ማህሌት ነው። ይሄ ቅኔ ማህሌት ነው። ከዚህ እንግዲህ ከዚህ መለስ ነው ምዕመናን የሚገለገሉት ማለት ነው። ስለዚህ በጣም ጠባብ ነው። አሁን ዋናው ነገር የቤተ መቅደሱ መስፋት ብቻ ሳይሆን እጅግ የሚያሳስበን ነገር የካህናቱ መኖር ነው። ካህናት ከሌሉ መቅደሱ ቢሰራ ዋጋ የለውም። መቅደሱ ቢሰፋ ዋጋ የለውም። ስለዚህ እኛ ምናልባት ለትውልድ ለማስተላለፍ ያህል ቤተክርስቲያን እንሰራለን እንጂ መጀመሪያ አገልግሎት እንዳይቋረጥ በዚሁ ካህናቱ መቆየት ስላለባቸው የካህናቱ ደሞዝ መከፈል ስላለበት በነፃ እያገለገሉ ነው ያሉት። አባታችን ቅድም እንዳሉት ገንዘብ ከሌለ ከ3 ወር በኋላ የቤተክርስቲያን ሊዘጋ ይችላል። ስለዚህ በሰማዕቱ ስም አደራ እንላለን። በሌላም ጊዜ በዚህ ቦታ ላይ ተገኝተን አንዳንድ ነገሮችን አገልግሎቱንም በቀጥታ እናስተላልፋለን። ታኅሳስ 24 እና ግንቦት 24 ክብረ በዓሉ ነው። ምናልባት ወደፊት ጉዞ እያዘጋጀን በዚህ ቦታ መተን ቅዱስ አግናጤዎስ ማን ነው የሚለውን በዚሁ በዓል ላይ ትምህርቱንም እናገኛለን፣ መልእክቱንም እንሰማለን። ከውዳሴውም ከማሕሌቱም ከሰዓታቱም ከሁሉም በረከት እናገኛለንና ሁላችሁም በመላው ዓለም ያላችሁ የተዋሕዶ ልጆች በማገዝ ቤተክርስቲያንን በመርዳት እንድታግዙ በመድኃኔዓለም ስም ጥሪያችን እናስተላልፋለን። እግዚአብሔር ይስጥልን። ባርኳቸው አባታችን በመላው ዓለም ያሉ።
እሺ፣ በመላው ዓለም የምትኖሩት እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ሁሉን ነገር ያሳካላችሁ። እግዚአብሔር ከኛ ጋር ይሁን።
አሜን።